የለችም።
የለችም።
የት ሄዳ ሊሆን ይችላል? እሺ፣
በእርግጥ በአቅራቢያው መጫወቻ ቦታ አለ። እዛ ሄዳ ሊሆን ይችላል።
ሊሆን ይችላል። ስለዚህ ሄደህ እያት። አሁንም እንደተለመደው ምን አይነት እናት ናት ስለ ልጇ ምንም ነገር ማትጨንቀው ልትል ይሆናል። ሁሌም እኔን መላው ዓለም እንዴት እናት መሆን እንደምችል እያስተማረኝ ነው ያለው።
እማዬ፣
ቱርና፣
እማዬ፣
ኦ የኔ ውድ ልጅ፣
ምን እንደተፈጠረ ታውቂያለሽ? መጀመሪያ አውቶቡሱ ማቆሚያው ጋር ቆሜ ስጠብቅ ነበር። ከዛ ሌላ አውቶቡስ ማቆሚያ ጋር ጠበቅኩ። አውቶቡሱ ላይ ተሳፈርኩ። ከዛ መንገድ ላይ ወረድኩ። ከዛ ደንባራው አክስቴን ጠበቅኳት። ምክንያቱም በስልክ እንደማገኛት ተስማምተን ነበር፣ ግን አልመጣችም። ስለዚህ በፍጥነት ወደዚህ መጣሁኝ እማዬ።
እዚህ ብቻሽን ነው የመጣሽው እንዴ የኔ ቆንጆ?
አዎ፣ ደንባራው አክስቴ ግን አብራኝ መምጣት ነበረባት።
ኦ የኔ ውድ ልጅ። እሺ አንቺ ሴት ነው ያረፍሽው? የት ነው ያላችሁት? ምግብሽን በስርዓቱ ትበያለሽ አይደል? አልተቸገርሽም አይደል?
እማዬ፣ እይ ደብዳቤ ጽፌልሻለሁ። ይሄኛውም አለ።
የኔ ውድ፣ የኔ ውድ ልጅ፣ በጣም ቆንጆ እኮ ነሽ የኔ ውድ ልጅ።
የኔ ውድ፣ አንቺም የኔ ውድ ነሽ። አንቺስ ምግብ ትበያለሽ? ክፍልሽ እንዴት ነው?
አታስቢ፣ እኔ ደህና ነኝ።
ሁሌም ስለ አንቺ አስባለሁ እማዬ። ታውቂያለሽ፣ ሁሌም እናቴ አጠገቤ ብትሆን እላለሁ። እሺ አሁን የለችም፣ ግን ነገ በእርግጠኝነት እዚህ ትመጣለች እላለሁ። አንድ ቀን ትመጫለሽ አይደል? እጠብቅሻለሁ። እሺ።
የዛሬዋ ጠያቂሽ ልጅሽ አልነበረችም አይደል? ጉኑን የምትባል ሴት አልነበረች? ይቺ የማን ልጅ ናት? የማን ልጅ ናት?
ልጄ ናት። የኔ ልጅ ናት።
እሷን ወደ አስተዳደሯ ወስዳት።
አይ አልሄድም፣ እኔ አልሄድም። ዞር በይ። ከእናቴ ጋር ነው የምሄደው። ዞር በይ ልቀቂኝ! ዞር በይ ልቀቂኝ!
ቱርና አይዞሽ፣ ተረጋጊ፣ አትፍሪ ቱርና፣
እናቴ ጋር ነው መሆን የምፈልገው። ልቀቁኝ! ልቀቂኝ! ልቀቂኝ እማዬ! እማዬ!
እንዳትፈሪ እሺ።
ሰዎች እንደዚህ ቁማ መቆየት አትችልም እና ብዙ የምጠብቀው ጊዜ የለኝም። ስለዚህ መሄድ ትችላላችሁ።
ቆይ ልጄ የት ነው ያለችው?
ስምሽን መዘገበውና እሷ ጋር ይወስዱሻል።
አዎ ስሜን መዝገብ የያዘው ቶሎ በል። ትንሽዬ ልጅ እዚህ ቀጥ ብላ ስትገባ አላያችሁም፣ ግን እኔን ለመመዝገብ ትጣደፋላችሁ አይደለ? ስማ፣ ትሰማኛለህ? ያቺ ጋጠወጥ ሴት ልጄን አንድ ነገር ብታደርጋት ይሄንን ቦታ አነዷለሁ። ታየኛለህ። ይሄንን ደግሞ አደርገዋለሁ።
ጸጥ በይ እስኪ።
አልልም። ቆይ ጸጥ ባልል ምን ልታደርገኝ ነው? ምንድን ነው የምታደርገው?
እሺ ይበቃሻል። እባክህ ባሏን አፏን አዘጋት። ኡፍ ምን ጉድ ናት!
ሰላም፣ ታስታውሽኛለሽ? ፖሊስ ጣቢያ ተዋውቀን ነበር። ሲናን እባላለሁ እና ጥያቄዎቹን እጠይቅሻለሁ። ምንም ሳትፈሪ እውነቱን ትነግሪኛለሽ። እሺ?
እኔ አልፈራሁም።
በጣም ጥሩ። ደግሞ ሌላ ልጅ ቢሆን እዚህ ቦታ ልክ እንዳንቺ ድፍረት ኖሮት አይቆምም ነበር። ሲጀመርም እዚህ አይመጡም ነበር። ማለቴ ራሱን ችሎ ማንም ልጅ ወደዚህ አይመጣም። ለዛም ነው አንቺ ብልህ ልጅ እንደሆንሽ የማስበው። ስለዚህ አሁን ለምጠይቅሽ ጥያቄ መልሱን በደንብ እንደምታውቂው እርግጠኛ ነኝ። ዘይነብ ጉኔሽ ለአንቺ ምንሽ ናት?
ምንድን ነው? እሱ ጋር ምን እያደረግሽ ነው?
እናቴ።
ግን ትክክለኛ እናትሽ አይደለችም አይደለም እንዴ? ያው ምክንያቱም እናትሽ ሹሌ ናት።
አአ እሷ የመሊክ እናት ናት። የኔ እናት ዘይነብ ብቻ ናት።
ቱርናስ እሷ ናት ይሄን ስም ያወጣችልሽ?
ያው እናቶች ለልጆቻቸው ስም እንደሚያወጡ አታውቅም? እናቴ እየጠፉ ባሉ የወፍ ዝርያዎች ነው የሰየመችኝ።
መሌክ፣ እኔ ጋር ጥበቃለሽ ማለት ሳትፈሪ ምንም ነገር ልትነግሪኝ ትችያለሽ። እሱን ታውቂያለሽ አይደል? ዘይነብ ጉኔሽ እንደሱ እንድትይ አስገድዳሽ ነው እንዴ? ማለቴ እማዬ ብለሽ ጥሪኝ ብላ አስፈራርታሽ ነው? እንደዛ ነው እ?
እናቴ ምንም ነገር ቢሆን እንዳደርግ አስፈራርታኝ አታውቅም። በዓለም ላይ ምርጥ እናት ናት። ትንከባከበኛለች። ስለ ፈላሻ ወፎች ትነግረኛለች። ብርድ እንዳይመታኝ ውስጡ ጥጥ የሆነ ጫማ እና ወፍራም ጃኬት ትገዝታልኛለች። ሁልጊዜ ማታ ደግሞ ተረት ታነብልኛለች። እወዳታለሁ። የኔ እናት ብታያት በጣም ጥሩ እናት ናት።
እና ሹሌስ ማለቴ ወላጅ እናትሽ እሷ እነዚህ ነገሮች አታደርግልሽም? ትንሿ ልትነግሪኝ ትችያለሽ። ምንም መፍራት አያስፈልግሽም። እሺ።
ቆሻሻ ውስጥ ጥላኝ ነበር።
መሌክ፣ እዚህ ምን ትሰሪያለሽ? ቆይ ለምንድን ነው ወደዚህ የመጣሽው?
እሱን ጥያቄ እኔ አንቺ ልጠይቅሽ እንጂ ወይዘሮ ሹሌ፣ ልጅሽን የመሰብሰቢያ አዳራሽ ውስጥ ነው ያገኘኋት። ልጅሽ አግታታለች ያልሻትን ሴት ዘይነብ ጉኔሽን ለማየት እዚህ ድረስ ለምን የመጣች ይመስልሻል? ንገሪኝ እስኪ።
እሱን እንዴት አውቃለሁ እኔ መርማሪ? ሁለት ቅንጡ ጫማና ሮዝ ቀለም ያለው ኮት ልጅን ለማታለል ከበቂ በላይ ነው። ያቺ ሴት ትክክለኛ እናቷ ማን እንደሆነች እንድትረሳ አድርጋታለች። ግን ማን እንደሆንኩኝ በድጋሚ አስታውሳታለሁ አይደል እንዴ መሌክ? ነይ እንሂድ፣ አንተንም አስቸገርን፣ ይቅርታ አድርግልን። እሺ ነይ ልጄ፣ በቃ ነይ።
ለትንሽ ደቂቃ እዚህ ጠብቂ።
ለምንድን ነው ደግሞ የምጠብቀው?
ጠብቂ ያልኩሽ ጠብቂ። ልጅቷ በደል ደርሶብኛል ብላለች። ለልጆች መብት ጥበቃ ደውል። ሴትዮዋን ወደ ፖሊስ ጣቢያ ወሰዷት።
እሺ አለቃ።
ለምንድን ነው ቆይ ሰውየው እዚህ ጠብቂ ያለኝ? የተናገርሽው ነገር አለ እንዴ? ለምን እንደዛ አለኝ? እናቴ ትቆጣኛለች አልሽው? ለምንድን ነው ጠብቂ ያለኝ? ይኸውልሽ አሁን ስልችት ብለሽኛል። ወላጅ እናትሽን እስር ቤት አስገብተሽ የማታውቂውን ሰው ነው ማድነቅ የምትፈልጊው? ምንድን ነው የምትፈልጊው? ንገሪኝ፣ ምንድን ነው እንዴ? ምን እየተካሄደ ነው ያለው? ልቀቁኝ! ወዴት ነው የምትወስዱኝ?
ፖሊስ ጣቢያ ስትደርሺ መናገር ትችያለሽ ወይዘሮ ሹሌ። እባክሽ
እንዴ ለምንድን ነው ፖሊስ ጣቢያ የምትወስዱኝ? አምላኬ ሆይ ቢያንስ የሆነ ማብራሪያ አትሰጡኝም? ለምንድን ነው ፖሊስ ጣቢያ የምትወስዱኝ? የሆነ ነገር በሉኝ እንጂ ምንድን ነው?
ሰላም ወንድሜ።
ነርስ አሁንም አልነቃችም። እንደዚህ ያጋጥማል እንዴ?
ሐኪሙ ከበድ ያለ መድኃኒት ነው የሰጣት። እንቅልፍ በጣም ያስተኛታል፣ ግን በቅርቡ ትነቃለች።
ወይዘሮ ጎኑል፣ ወይዘሮ ጎኑል በስተመጨረሻም ነቃሽ። በጣም ተጨንቀን ነበር። በጣም አስደንግጠሽን ነበር። ፈጣሪ ይመስገን።
አቶ አሪፍ ምን ሆኜ ነው?
ራስሽን ስተሽ ወድቀሽ ነው። አንቺ ቤት ያለችዋ ሴት ናት ደንግጣ የነገረችኝ። ከዛ ወደ ሆስፒታል ይዘንሽ መጣን። እዚህ ኮሪዶሩ ጋር ናት፣ ግን አልገባም ብላለች።
አቶ አሪፍ እባክህ እርዳኝ፣ ከዚህ መውጣት አለብኝ። እባክህ እርዳኝ። ቱርና ብቻዋን ናት፣ መንገድ ላይ ናት፣ እየጠበቀችኝ ነው ያለችው። እባክህ እርዳኝ፣ መውጣት አለብኝ።
ተረጋጊ ወይዘሪት ጎኑል፣ ተረጋጊ ወይዘሪት ጎኑል።
ቱርና መንገድ ላይ ናት። እባክህ አሁኑኑ ከዚህ አስወጣኝ። አሁን መውጣት አለብኝ።
የተሰካልሽ ግሉኮስ ይወልቃል። ቆይ ተረጋጊ፣ ቆይ እባክሽን ተረጋጊ።
እባክህ መሄድ አለብኝ። ልጅቷ ብቻዋን መንገድ ላይ እየጠበቀችኝ ነው። ስጠኝ። ስልክ የት ነው ያለው አቶ አሪፍ?
ቦርሳሽ ውስጥ ነው። መደወል ፈልገሽ ነው? ልንወጣ ስንል ያስታወስኩት። ከዛ ቦርሳሽ ውስጥ ከተትኩት።
ልታቀብለኝ ትችላለህ? እባክህ። እሺ፣ ስልክ ደውል። ወይዘሮ ጃሂዴ ጉኔሽ ጋር እባክህ ደውልልኝ።
ጃሂዴ ይኸው አናግሪ። ይኸው ጃሂዴ ናት። እንኪ አናግሪያት።
ሄሎ፣
ወይዘሮ ጎኑል እንዴት እንደዚህ ያለ ነገር ታደርጊያለሽ? ለአንቺ ያዘጋጀሁልሽን የጥየቃ ፈቃድ እንዴት ቱርና እንድትሄድበት ታደርጊያለሽ?
ቱርና ልጠይቃት ሄደች?
አዎ ሄደች እና ሁሉንም ነገር ነው ያበላሸችው። ማለት አንቺ አበላሽተሽዋል። እንዴት እንደዛ ያለ ነገር ታደርጊያለሽ ወይዘሮ ጎኑል? ዘይነብ በዋስ የመለቀቅ መብቷ እንዳበላሸሽው ግን ታውቆሻል ወይዘሮ ጎኑል። አሁን በዋስ መለቀቅ አትችልም ማለት እኮ ነው።
ዘይነብን ሊጎዳት የሚችል ነገር ላደርግ እችላለሁ? ወይዘሮ ጃይዴ እባክሽ ተይ። ቱርና ደውላ እናቴ ናፍቃኛለች ብላ ስታለቅስ አንጀቴን በልታው ልጅቷ ልረዳት ስለፈለግኩኝ ነው እንጂ ለሌላ ነገር አይደለም።
እባክሽ ወይዘሮ ጎኑል አሁን ይበቃሻል። እባክሽን ከዚህ በላይ ህይወታችንን አታወሳስቢው እሺ?
ጀንጊስ።
ምንድን ነው?
ፖሊስ ጣቢያ አምጥተውኛል። በእኔ ላይ ጥርጣሬ ተፈጥሮባቸዋልና ለምርመራ ወደ ፖሊስ ጣቢያ አምጥተውኛል።
ምርመራ? የትኛው ፖሊስ ጣቢያ ነው ያለሽው?
ቤኮስ ፖሊስ ጣቢያ ነው ያለሁት።
እሺ። አሁን በእርጋታ አውሪኝ፣ አትደንግጪ።
እንዴት ነው የማልደነግጠው? እኔ እኮ ምንም ያጠፋሁት ነገር የለም።
እመቤት፣ ማውራት አይቻልም። በይ ስልኩን ዝጊው።
በኋላ እደውልልሃለሁ። እሺ፣ ልክ እንደለቀኩኝ እደውልልሃለሁ።
እሺ፣ ስትወጪ ደውይልኝ፣ እጠብቃለሁ።
እዚህ ጋር ተቀመጪ።
አለቃ።
አቤት።
ከእስር ቤት ይሄን ሰጥተውኛል።
ምንድን ነው እሱ?
ዘይነብ ጉኔሽ ተቀምጣበት የነበረበት ቦታ ነው የተገኘው። እዛ ነው።
እና አሁን ነው የምትሰጠኝ?
እዛ በነበረው ግርግር ለመስጠት አልቻልኩም ነበር አለቃ።
ወይዘሮ ሹሌ፣ አሁን ግልጹ እነግርሻለሁ። ልጅሽ ከባድ ጥቃት ይደርስባት እንደነበር ግልጽ አድርጋ ተናግራለች።
ቆይ እንዴት ጥቃት ስትል ምን ማለት ነው? እኔ ልጄን ምንም ነገር አላደረግኳትም። የምር እሷ እንደዚህ ብላለች? ስማኝ፣ ያቺ ሴት የልጄን ጭንቅላት ግራ አጋብታለች። ልጅቷ ምንም ብትል ያቺ ሴት ያለቻት ቃል ነው።
እና ጀንጊዝ ይልዲዝስ የአንቺ ፍቅረኛ የነበረው ልጅሽ ላይ አላስፈላጊ ጥቃት ሲያደርስ አይተሽ ታውቂያለሽ?
መሌክ፣ ጀንጊዝ፣ መሌክ፣ እዚህ ምን እያደረግሽ ነው? ጀንጊዝ ነይ ነይ፣ እግርሽን ዘርጊው። እሺ እግርሽን ዘርጊው። በይ በይ ልጄ፣ ዝቅ በይ ዝቅ በይ። እሺ እኔ እይዝሻለሁ። በይ መሌክ። ጀንጊዝ ደህና ነሽ?
ምን እየተካሄደ ነው? ምንድን ነው የሚያስጮሽ?
ልጅቷን እዚህ የሰቀልካት አንተ ነህ አይደል?
አዎ እኔ ነኝ ያስቀመጥኳት።
እሷ ትንሽ ልጅ ናት። ዝም ብላ ልትቀመጥ አትችልም። በየቦታው ትሯሯጣለች እና እሱም ቶሎ ተናዳጅ ሰው ነው።
ተናዳጅ ስትይ ምን ማለትሽ ነው?
ወንድ ነው። በርጓ ሲል ራሱ እኔም ላይ በጣም ነው የሚጮህብኝ። መሌክም ላይ ይጮህባታል። ግን ያ ጥቃት ወይም በደል አይደለም። እኔ እንደዛ ነው የማስበው። እንግዲህ
እንቅልፍ አላስተኛልሽኝ እኮ። ለምንድን ነው ድምፅሽን የምታሰሚው? አ? ሆን ብለሽ ነው የምታደርጊው?
እባክህን ይቅርታ አድርግልኝ፣ አውቄ አይደለም እንደዚህ ያደረኩት።
እንዴት ዝም እንደሚባል አስተምርሻለሁ።
ወይዘሪት ዘይነብ በሰጠችው ቃል ላይ ነኝ እንደምትዩ ንጹሕ ሰው እንዳልሆንሽ ነው የተናገረችው። እንደውም በተቃራኒው የገዛ ልጅሽ ራሱ።
ስማ፣ ያቺ ሴት የልጄንና የእኛን ሕይወት አበላሽታለች። አይገባህም እንዴ? እና አሁንም አንተ ቃሏ ምናምን ትለኛለህ። መርማሪ፣ ልጄን ከባንዲርማ ጠልፋ ወደ ኢስታንቡል ይዛት መታለች እኮ።
ይኸው።
ይሄ ምንድን ነው?
መሌክ ለዘይነብ የጻፈችለት ደብዳቤ ነው። አንብቢው።
ይህንን እንድትጽፍ እንዳላስገደደቻት በምን ታውቃለህ?
ይኸውልሽ ወይዘሮ ሹሌ ንገረኝ እስኪ እንደዚህ ያለ ጽሑፍ በግድ ተገደሽ የሚጻፍ አይነት ይመስልሻል እንዴ? ይቺ ልጅ እኮ በግልጽ ለዘይነብ ያላትን ፍቅር እያሳየች ነው ያለችው።
ልክ ነህ። ያ እንዴት እንደሆነ ግን ሊገባኝ አልቻለም። በዛ ላይ ደግሞ ህይወታችን ውስጥ እሷ እንዴት እንደገባች አላውቅም።
ወይዘሮ ዘይነብ እንደነገረችን ከሆነ ከባድ ሁኔታ ውስጥ እንዳገኘቻትና በቶሎ ባትረዳት ኖሮ ልጅቷ ትሞት እንደነበረ ነው።
የዛችን ሴት ቃላት አትመን መርማሪ። የእሷን ንግግር ደግማ አትንገረኝ መርማሪ። ልጄ ከኔ ጋር እያለች ምንም ነገር ተጎድታ አታውቅም ነበር። እሺ ሰይጣን፣ የሰይጣን ቁራጭ፣ ቆሻሻ፣ ቆሻሻ ነሽ አንቺ፣ ቆሻሻ ነሽ፣ ቆሻሻ ነሽ። አትረቢም፣ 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 አትረቢም። ያችን ሴት ነው መጠየቅ ያለብን። እዚህ ተቀምጠን ዘይነብ እንደዚህ ያደረገች፣ ዘይነብ እንደዚህ ያለች፣ ዘይነብ በላች፣ ዘይነብ ሄደች፣ ዘይነብ መጣች። ልጄን አግታ ወስዳብኝ ነበር። ልጅቷ እጇ ተሰብሮ ነበር። እንደ እናትነቴ እኔ ነኝ እሷ ላይ ክስ የመሰረትኩት። እዚህ መጠየቅ ያለብህ እሷን እንጂ እኔን አይደለም። ገባ?
ልጅሽ ቆሻሻ መጣያ ውስጥ እንደጣልሻት ተናግራለች። እና እንደኔ አመለካከት ደግሞ ልጅሽን መንከባከብ የማትችይ ከሆነ ደካማ እናት ነሽ።
ንገረኝ እስቲ ደካማ እንደሆንኩኝ ነው የምታስበው? አሁን በዚህ ሰዓት ደካማና ግዴለሽ እናት ሆኜ ነው የምታየህ?
እኔ የማስበው ምንም ለውጥ አያመጣም። እሱን ዳኛው ነው የሚወስነው። ይህን የእምነት ክህደት ቃል ለአቃቤ ሕጉ እሰጠዋለሁ። ይሄ ምርመራ እስኪያበቃ ድረስ መሌክ የሕፃናት መብት ጠባቂዎች ጋር ትቆያለች። በቅርቡ የአቃቤ ሕጉ ቢሮ ይደውልሻል።
ተመልካቾቻቸው ከጠዋት ጀምሮ በትልቅ ጉጉት ሲጠብቁ ነበር። እውነት እየገፋፉኝ ነው።
አያይ ተረጋጊ። እነሱ እኮ ስራቸውን እየሰሩ ነው። አንቺም ወደፊት ጋዜጠኛ ትሆኛለሽ። አትፍረጅባቸው።
ይኸው እየመጡ ነው።
እማዬ መጣች።
ወይዘሮ ስለተፈጠረው ነገር መረጃ ስጪን እባክሽ። ስለተፈጠረው ነገር መረጃ ስጪን። የሆነ ነገር በይ። ምንድን ነው የተፈጠረው ነገር? እባክሽን ንገሪኝ።
ስለ ልጅሽ ያለውን ነገር ንገሪኝ።
ንገሪን እባክሽን ንገሪኝ። ወይዘሮ ጃይዴ እባክሽን ንገሪኝ።
ቤተሰባችንን ባስደነገጠው በዚህ ዜና ጉዳይ ላይ በጣም ጠንቃቃ እንድትሆኑ ጠይቃችኋለሁ። ይሄ ጉዳይ እስከ መጨረሻ እስኪጠናቀቅ ድረስ ምንም አይነት አስተያየት አልሰጥም። አመሰግናለሁ።
ንገሪን ወይዘሮ ጃይድ፣ ልጅሽ የአእምሮ ህመም አለባት?
ይበቃችኋል። በቃ ተውን። እንደዚህ አይነት ነገር አትጠይቁ። እህቴ መጥፎ ነገር አላደረገችም። ከባድ ሁኔታ ውስጥ የነበረችን ትንሽ ልጅ ህይወት ነው የታደገችው። እሱም በቅርቡ ታያላችሁ። ነይ እማዬ።
ወይዘሪት ዘነብ ላይ አስተውለሽ የምታውቂው የሆነ ችግር ነበር?
ልጅ እያለች አደገኛ ነበረች።
እናንተ ባለጌዎች ከዚህ ሂዱ፣ ከዚህ ሂዱ፣ አትረብሹ።
ዱሩ
ነይ የኔ ልጅ።
አደገኛ ማለት ምን ማለት
በቃ ግቢ፣ በቃ ግቢ።
እሺ
በቃሽ።
ቆይ ምን እያደረግሽ መሆኑ ነው ዱሩ? ንገሪኝ። አንቺ ልጅ አብደሻል እንዴ?
ምንም መጥፎ ነገር አላደረግኩም እማዬ። እነዚህ የተኩላ መንጋዎች አንቺንም ሆነ እህቴን ለወሬ ርዕሳቸው ሊጠቀሙባቸው አይችሉም።
ሁሌ እንደዚህ ነሽ ዱሩ። ምክንያታዊ ሆነሽ ከማሰብ ይልቅ በስሜት ነው የምትመሪው። እንዴት ግዴለሽ ትሆኛለሽ? አሁን ያደረግሽው ነገር እህትሽ ላይ ችግር የማይፈጥር ነው እንደሚመስልሽ?
ነገ የሚወጣው ጋዜጣ እየታየኝ ነው። የዘይነብ እህት ጋዜጠኞችን አጠቃች።
ጥቃት አይደለም እና እህቴን እየሰደቧት ዝም ማለት
በቃ ይበቃሻል ዱሩ። ያቺ ጎኑል ተብዬ ቱርናን እስር ቤት ትልካታለች። እዚህ ዱሩ ጋዜጠኞችን ትናገራቸዋለች። እውነት ላብድ ነው። ይበቃችኋል።
ምን? ቱርና እስር ቤት ሄደች?
አዎ፣ እናቷን ብትሆን እዛው ነው ያለችው። አሁን ነገሮች ተደበላልቀዋል።
እህታችሁ በዋስ ወጥታ ችሎቷን ከውጭ እንድትከታተል ለማድረግ እየሞከርኩ ነበር። ለማስተካከል ከሰዎች ጋር እየተነጋገርኩ ነበር። ዳኞችና አቃቤ ሕጎችን እያናገርኩ ነው። ስለዚህ በቃችሁ፣ ይበቃል። እስኪ ትንፋሽ ስጡኝ።
ነጅሚ ወንበዴው ነኝ። ምን አይነት ቀውስ ሴት ነሽ? ፖሊስ ጣቢያ ልጠፊ አልቻልሽም አይደል? እኔንም ችግር ውስጥ ልታስገቢ ነው። ከአንቺ ጋር ያለኝ ነገር አብቅቷል።
ምንድን ነው የምታወራው? ምን እያልክ ነው? ተናገር።
ማንን የምታናግሪው?
ጄንጊስ፣ እዚህ ምን ትሰራለህ?
ፖሊስ ጣቢያ ነኝ ስትይኝ ጊዜ እየሮጥኩ መጣሁ። ብቻሽን ልተውሽ አልቻልኩም። ወይዘሮ ሹሌ ምን ተፈጠረ? ለምንድን ነው የያዙሽ?
ለጥያቄ ነው እዚህ ያመጡኝ እና መሌክን ለህፃናት መብት ጥበቃ ሰጥተዋታል።
ከምርሽን ነው?
መጥፎ እናት ነሽ አሉ። ሁሉም ሰው ቢሆን እኔን እንደዛ ነው የሚለኝ። ቆይ ምንድን ነው ያደረኩት ግን?
ፖሊሶቹ ምን አሉ? ያቺ ትንሽዬ እብድ ምን ብላ ነገረቻቸው?
እናቴ ቆሻሻ ውስጥ ላይ ነበር አለች።
እቺ ከይሲ ስለ እኔ ያለችው ነገር አለ?
የለም።
እሺ ጥሩ፣ በቃ ችግር የለውም። የሆነ መላ እንፈጥራለን። ደግሞ በጣም ናፍቀሽኛል።
ጄንጊስ፣ ያላንተ ጠረን መተንፈስ አልችልም። ከዚህ በኋላ የምትፈልገው እንደማድረግ ቃል እገባልሃለሁ። በምንም ነገር ላናድድህ አልፈልግም። እሺ።
ግን ያ ጓደኛሽ ስለዚህ ነገር ምን እንደሚል አላውቅም።
የምን ጓደኛ?
ነጅሚን ማለቴ ነው። አብረሽው ተኝተሻል?
ዝም ብላ አታውራሽ። አልተኛሁም።
እና እኔ ላምንሽ ነው እንዴ? ሞኝ አድርገሽ ነው የምታስቢኝ? ምንም ነገር ሳታደርጊ በሩን ከፍቶ አስገባሽ አይደል? እንደዛ ነው እያልሽ ያለሽው?
አዎ ፈልጎ ነበር፣ ግን እኔ እሺ አላልኩትም። አሁን የደወለው እሱ ነበርና ደህና ሁን እያልኩት ነው። እውነቴን ነው። በልጄ ልምልል እችላለሁ። በጣም ነው የናፈቀኝ። በጣም ናፍቀኛል እኮ ጄንጊስ። ከዚህ እንሂድ በቃ እባክህ፣ ከዚህ እንሂድ።
ነይ ወደዚህ የህይወቴ ቁልፍ።
እባክህን ከዚህ ውሰደኝ በቃ።
እሺ ውዴ እንሄዳለን። አረጋጊው፣ በፈጣሪ ስም መኪናውን ላምጣ። ብዙ መራመድ የለብሽም። ሄሎ፣ ስሚኝ፣ ሹሌናውን አግኝቻታለሁ። ይሄ ነገር ከነገ ጀምሮ ያበቃል። ሌላ መንገድ አግኝቻለሁ፣ እንዳታስቢ።
እርግጠኛ ነህ? ስማ፣ ነገ ክሷን ማንሳት አለባት።
እርግጠኛ ነኝ። አታስቢ ወይዘሮ ጃሂዴ። እንድታስቢ አልፈልግም። የምፈልገውን ብቻ አዘጋጅልኝ።
ትሰማለህ? ክሷን የማታነሳ ከሆነ ግን ከኔ 74 ሳንቲም አታገኝም። እሺ?
እሺ፣ አታስቢ ያልኩሽ እኮ። እኔን እምቢ ልትለኝ አትችልም። ቢያሳውቅሻለሁ። አሁን ስልኩ ዝጊው።
እሺ።
እማዬ ማንን እያወራሽ ነበር?
በቅርቡ ወደዚህ የምትመጣ ወዳጅ አለች። ሁሉም እዚህ ወረቀት ላይ አለ። እቃዎቿ መጥተዋል። ከዚህ በኋላ እናንተ ተወጡት።
እሺ፣ እናመሰግናለን። ነይ ወደዚህ ውዴ፣ እንኳን ደህና መጣሽ። ነይ። እንኳን ደህና መጣችሁ ልጆች።
ጄንጊስ ንገረኝ፣ ወዴት እየሄድን ያለ ነው? ቆይ
ፈጣሪ ሆይ surprise ነው አልኩሽ እኮ።
ውይ ጄንጊስ፣ ለምን አትነግረኝም? በእናትህ ለራሴ ተዳክሜ ያለው ነቃ እንድል ብቻ ነው የምፈልገው። ምንድን ነው ጉዱ?
ለ9 ወር እናትሽ ማህፀን ውስጥ እንዴት እንደቆየሽ ራሱ አይገባኝም። በጣም ግራ የምታጋቢ ሰው ነሽ። የት ነው የት ነው? እስቲ ታገሺ፣ መረጋጋት አለብሽ። ትንሽ ደቂቃ ብቻ ታገሺ በቃ።
የውሃ ብርጭቆ ከፈለግሽ እዚህ ጋር ላለልሽ፣ አይርቅሽም። እሺ፣ በጣም ጥሩ። እሺ፣ እረፍት አድርጊ። በቃ ብቻሽን ልተውሽ፣ እኔ ልሂድ። ብቻሽን ልተውሽ። ግን ምንም ነገር ከተፈጠረ ወዲያውኑ ደውይልኝ። እሺ?
እደውላለሁ።
እሺ።
ፈጣሪ ጨርሶ ይማርሽ።
አመሰግናለሁ። እናት ዘይነብ፣ ለምንድን ነው ውጭ የተቀመጥሽው? ለምን ወደዚህ አትገቢም?
አስቤ ያውቃለሁ። እስከ ዛሬዋ ቀን ድረስ ጸልዬበትም ነበር። አምላኬ ሆይ ወይ እሷ ሞታ አስክሬኗን አሳየኝ ወይም እኔን አሳያት እያልኩ ነበር። ግን እዚህ ተኝተሽ ሳይሽ ለምን ደስ እንዳላለኝ አሁን ተረድቼዋለሁ። ብትሞቺ ይቀለኛል ብዬ እኔ እንደዛ ነበር የማስበው፣ ግን አይቀለኝም። አሁን ተረድቻለሁ። የልጅ ልጄን አውቄያታለሁ። ዘይነብ ነች።
አይ አይደለም እማዬ።
ተይ እንዳታስቢው፣ ደደብ አይደለሁም። የልጅ ልጄ ናት።
ግን እኔን አትስሚኝም እማዬ? የምለውን ብታዳምጭኝ።
እጠብቃለሁ። ከእስር ቤት ስትወጣ ሁሉንም ነገር ነግራታለሁ። እናቷ ማን እንደሆነች አሁን ማወቅ አለባት። አባቷን እንደገደለችባት ሁሉንም ማወቅ አለባት።
ግቡ።
ይህን ያዝ እስኪ።
አመሰግናለሁ ጌታዬ።
ምንም አይደል።
ጄንጊስ፣
Wow!
ቆይ እዚህ ምን እንሰራለን? ባንክ ዘርፈ ነው እንዴ?
ሴትዮ በሆነ ወንጀል ከሰሽኝ እስር ቤት ልታስገብኝ እያሰብሽ ነው እንዴ?
አይደለም። ቦታው በጣም ቄንጠኛ እኮ ነው።
እና ቢሆንስ ታዲያ ምን አለበት? ትንሽ ስራ ሰርቻለሁ።
የምን ስራ?
ማሬ፣ ጄንጊዝ ምንድን ነው የሚለው? ውሸት መስማት ካልፈለግሽ ጥያቄ አትጠይቂ ይላል። በቅርቡ ብዙ ገንዘብ አገኛለሁ። ሹሌ፣ የእኛ ፍቅር ታሪካዊ ነው። መለያየት ይናፍቀናል። አብሮ መሆን ግዴታችን ነው። ከዚህ ሁሉ ጊዜ በኋላ ረካሽ የሆነ ቦታ ላይ እንዴት አመጣሻለሁ? ሹሌ፣ በአንቺ በጣም ተናድጄ ነበር። ነገር ግን አሁንም በአንቺ ላይ ተስፋ ልቆርጥ አልችልም። የሆነ ያሰራሽብኝ ነገር አለ እንዴ? በዚህ ሁኔታ ከቀጠልን ወይ ትገይኛለሽ ወይ እገልሻለሁ። በዛ መንገድ ብቻ ነው ልንለያይ የምንችለው።
በጣም ነው እኮ የናፈከኝ።
ዘይነብ ጉኔሽ ጠያቂ አለሽ።
ትንሽ ልጅ አግታ መውሰዷ ሳይበቃት እናቴ ብላ እንድትጠራት አስገደደቻት። የልጅቷን ስም ቀየረችው። በብዙ ነገር አታለለቻትና ዘይነብ ጉነሽ በትክክል ወንጀለኛ ናት ብላለች።
ቆይ እዚህ ያስጠራኸኝ ልሰድበኝ ነው እንዴ? ንገረኝ።
አይደለም፣ መጀመሪያ ስለ አንቺ የነበረኝ አመለካከት ይሄ ነው፣ ግን አሁን እንደዛ አላስብም።
ለምን?
ይኸውልሽ ቱርና ናት ይሄን የጻፈችልሽ። ለዛ ነው ያስጠራሁሽ።
የጣልኩት መስሎኝ ነበር።
እናቴን የምወድበት ምክንያት እናቴ በዓለም ላይ ምርጥ እናት ናት። በጣም ቆንጆ፣ በጣም ብልህ፣ በጣም ደግ እና አሳዛኝ ነች። ውድ እናት ናት እናቴ። እናቴ እንድማር ትፈልጋለች፣ ምክንያቱም እናቴ ጥሩ ሰው ስለሆነች ነው። ግን ከኔ የደበቀችኝ የተወሰኑ ነገሮች አሉ አውቃለሁ። ስለ ስራዋ፣ ገንዘብ እንዳለን፣ ነገር ደህና እንደሚሆን፣ አዲስ ህይወት እንደምንጀምር፣ ደስተኛ እንደሆነች፣ እስር ቤት ውስጥ ደህና እንደምትሆን፣ ሁሉንም ነገር የምትለው እኔን ደስ እንዲለኝ ነው። እማዬ በጣም እወድሻለሁ።
ስለ አንቺ ያሰብኩት ነገር በጣም ስህተት ነበር ዘይነብ።
እሺ፣ መኝታሽ ይሄ ነው። ትራስ አምጪ፣ አንሶላውን አነጥፍልሻለሁ።
እኔ አነጥፈዋለሁ።
ትችይበታለሽ? ችግር የለውም፣ እኔ ላነጥፍልሽ እችላለሁ።
እኔ አደርገዋለሁ።
እሺ፣ እንደዛ ከሆነ ከፈለግሽ ፊት ለፊት ያለው ክፍል ነው ያለሁት። የምትፈልጊው ነገር ካለ ጥሪኝ። ከፈራሽ ደግሞ ጮክ ብለሽ ተጣሪ። እሺ፣ እኔም ቶሎ እመጣልሻለሁ። እሺ፣ በቃ ደህና ደሪ።
እሺ፣ እሺ፣ ደህና ደሪ።
ሁላችሁም በሉ ደህና ደሩ።
በጣም ነበር የናፈቅሽኝ።
ዳግመኛ ብቻዬን እንዳትተወኝ እሺ?
አልተውሽም የኔ ውድ። እውነት እኔም ከመንገድ ዳር ውሻ በላይ ስባዝን ነበር። ስሚኝማ አንድ ነገር ልንገርሽ ሹሌ፣ አሁንም ገንዘብ ስለሚኖረን ከዚህ ቦታ እንሂድ። አንቺም ክስሽን አንሺና ከዚህ አካባቢ እንጥፋ። በቃ ሌላ ቦታ ብንሄድ ይሻላል።
ቆይ ምን ማለት ነው? ለምን ብዬ ነው ክሴን የማነሳው? ላደረገችው ለእያንዳንዱ ነገር ዋጋዋን ትከፍላለች። ገባ አይደል ጀንጊዝ? ሁሉም ፖሊሶችና ሰው ሁሉ መጥፎ እናት እንደሆንኩ ነው የሚያስቡት ታውቃለህ። ግን መጥፎ እሷ ናት ጀንጊዝ። ልጄን ሰርቃኛለች እኮ ገባ አይደል? አንዷን ልጄን ሰርቃኛለች። እስር ቤት ትበሰብሳታለች።
እንግዲህ የማይሆን ነገር እያወራሽ አታሳብጅኝ። ክስሽን አንሺ። ለምን ትደርቂያለሽ? ደግሞ ልክ አይደለሽም። ልጅሽን ቆሻሻ መጣያ ውስጥ ጥለሻት የለ?
ጀንጊዝ ምን እያልክ ነው ያለኸው? ቆይ
አምላኬ ሆይ ሴትዮ እያልኩሽ ያለሁት ክስሽን የማታነሺ ከሆነ መጨረሻሽ እስር ቤት ነው የሚሆነው። ያደረግሽው ወንጀል ነው ታያለሽ። መታወቁ ደግሞ አይቀርም። በቃሽ። አሁን ክስሽን ብታቆም ይሻላል።
ለምን አቆማለሁ? ለምን አነሳለሁ? እና አሁን ለዛች ዘይነብ እየተከላከልክላት ነው። አሁን ያልከውን ለማመን አልችልም። እብድ ነህ እንዴ? ቆይ
እሺ፣ እሺ፣ በቃ አትናደጂ።
እሺ ልቀቀኝ።
ነይ በፈጣሪ ስም።
ኡፍ ኡፍ።
በቃ።
ዛሬ የቱርክ ቋንቋ ፈተና አለ። በጣም ፈርቻለሁ። መጥፎ ውጤት ባመጣስ?
ባለፈው እንደዛ ነበር ያልሽው፣ ግን 5 ነበር ያገኘሽው።
መሌክ እንዴት አደርሽ የኔ ውድ?
ደህና አደርሽ።
አንቺ ነሽ አልጋውን ያነጠፍሽው?
አዎ።
በጣም ጎበዝ። ላንቺ ነው። ከጓደኞችሽ ጋር እንድትቀላቀይ አለባብስሻለሁ። እሺ።
አመሰግናለሁ። በጣም ነው የማመሰግነው።
እሱን ታሪክ ያላተመው የጋዜጣ ድርጅት የለም። ሁሉም የድሩን ፎቶ ለጥፈውታል።
Wow ድሩ ጋዜጠኛ ሆነሽ ትልቅ ዜና ለማሳተም እያሰብሽ አንቺው ዜና ሆንሽ።
ስንት ጊዜ ነው ይቅርታ መጠየቅ ያለብኝ? ለምንድን ነው አሁንም የምትነዘንዙኝ?
አአ እየነዘነዝንሽ አይደለም ልጄ። ጋምዜ እዚህ ጋር እንዴት እንደምታምሪያት።
እማዬ።
በሉ እየረፈደብኝ ነው፣ ልሂድ በቃ።
እሺ።
ኑ እስቲ ሁለታችሁም ተነሱ፣ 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 ተነሱ። ኑ ኑ፣ ወደዚህ ኑ አንዴ። ኡፍ፣ ይሄ የፈገግታ ፊትሽን ልየው እስቲ። ይህን ከባድ ጊዜ እናልፈዋለን። እሺ፣ ስሜታችሁ እንዳይነካ ተግባባን አደለ? በሉ ልሂድ በቃ።
እሺ ቻው። አንድ ነገር ልንገርሽማ፣ ጋዜጠኝነቱ ይቅርብሽና ሳርፕን አግብተሽው የቤት እመቤት ሁኚ። በቃ ተይ የኔ ቆንጆ፣ አውቄ ነው ያልፋል። እሺ አታስቢ። እሺ።
በለው በለው በለው፣ ወይዘሮ ሹሌን ተመልከቷት። እሺ ይሄኛውንም እንወስደዋለን ከሌሎቹ ጋር ቀላቂው።
እሺ አደርገዋለሁ አለቃ።
ጄንጊስ፣ ዋጋውን ግን አይተዋል? ምንድን ነው?
ስለፈጠረሽ አምላክ ሴትየው እንግዲህ አታስደብሪኝ። ፍቅረኛዬን ይዣት መጥቻለሁ እና ጥሩ የሆነ ዕቃ እየገዛው ነው። ግን አንቺ አሁንም ስለ ገንዘብ ታወሪያለሽ። ተይ እንጂ ቀብቀባ ነገር ነሽ ባክሽ።
እሺ እሺ፣ በቃ አትናደድ። ኡፍ፣ በጣም ነው የሚያምረው። ደስ ብሎኛል። በህይወቴ ለመጀመሪያ ጊዜ ደስ ያለኝ ነው የመሰለኝ።
እንዴት ደስተኛ አትሆኝም? እድሜን አንቺን በመከታተል አሳልፌያለሁ። ለምን የምወዳት ሴት ፈገግ እስካለች ድረስ ይሁን። ግን ወይዘሮ ሹሌ እንደዛ አይደለችም አይደል? ሁሌም የምትፈልገውን ታገኛለች። በሕይወትሽ አንዴ እንኳን ጄንጊስ ውዴ፣ አንተስ ምን ያስፈልጋል ብለሽ ታውቂያለሽ?
ግን ቃል ገብቼልሃለሁ፣ እሱን ታውቃለህ አይደለ? ከዚህ በኋላ በፍጹም እምቢ አልልህም፣ ቃሌ ነው።
ቃል ትገቢልኛለሽ?
አዎ ቃል እገባለሁ፣ ቃሌንም አከብራለሁ።
ትሰሚኛለሽ ሹሌ፣ ዘይነብ ላይ የከፈትሽውን ክስ ትዘጊዋለሽ። ስሚኝ፣ በዚህ እኛም ጭምር ነገ እንጎዳለን። እስቲ የምልሽን ብቻ አንድ ጊዜ ስሚኝ። ክስሽን አንሺውና በቃ እንደ ንግሥት አንቀባርሬ ላኑርሽ።
አልችልም። እሺ ጄንጊስ፣ አይሆንም። ትሰማኛለህ ጄንጊስ? ዘይነብ መቀጣት አለባት። እናትነቴን የተጠራጠረ ሁሉ ያኔ እውነታውን ያያል። ፍርድ ቤት ስንቀርብ ልክ የሆነውና ያልሆነው ይታያል።
በዚህ ድርቅናሽ እኛንም ጭምር ነው የምትጎጅን ሹሌ። ምርመራ እያደረጉ እንደሆነ ነግረውሻል አይደል? ቆይ ንገሪኝ፣ ነገ አቃቤ ሕጉ ከደወለልሽ ምን አባሽ ሊውጥሽ ነው?